አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምገኘው ኬሚሴ ከተማ ላይ ባለፈ በሂማ አካባቢ ላይ ጀመርኩ አልኳችሁን ቤት ያንን አሮጌ ቤት አፈራርሰን እንደዚህ ግድግዳ ቆርጠን ምናምን ወደዚህ እንትን ያደረግነውን class ቆርጠን ያበሰ እንትን ያለውን ቤት finishing ስራ እየለቃቀምኩ የመጨረሻ ስራ እየለቃቀምኩኝ ነው። አልሙኒየም profile ላስር እንዲሁም ደግሞ ስካቶላ ምናምን እነዚህ አንዳንድ ነገሮችን እየለቃቀምኩኝ ይገኛለሁኝ። ያንን አሮጌ ቤት እንዴት እንዳሳመርኩትና እንዴት እንዳስዋብኩት ላሳያችሁ ወድጃለሁ። ጭቃ ቤት ላይ ጅብሰም ኮርኒስና ግድግዳ ቻክ ለመስራት አሮጌ ቤት ነው፣ አዲስ ቤት ነው፣ እንዲሁም ደግሞ የኔ ቤት የቆየ ነውና አይሆንልኝም ብላችሁ ለምትጨነቁት ወንድሞች፣ ሲቀጥል ደግሞ class ኡ ጠቦብኛል፣ እንዴት አድርጌ ላስተካክለው እችላለሁኝ፣ እንደዚህ መግቢያ መውጫ ያለው በውስጥ ለውስጥ መተላለፊያ ያለውን ብላችሁ ለምትጨነቁ በዚህ በቤት እርግጠኛ ነኝ እንደሚያስተምራችሁ ተስፋ አደርጋለሁ። እንግዲህ ይህንን ቤት እኛ በጣም በቃ እንትን ያለ ቤት ነበረ። በጣም በፊት ተሰርቶ ቀለም የተቀባ ምናምን ልክ እንዳያችሁት ገና የተፋፋረ እየተቆረጠ ነበር። መኝታ ቤቱን አገናኝተን ሳሎን አድርገነዋል። ከሳሎን ደግሞ የኛው class ላይ ነርለን በር አብጅተለታል። ከዛ ውስጡን ሙሉ ወለሉን ሊሾ አድርገን አናስተን ምናምን ያሉትን ነገሮች ምናምን አስተካክለን የሰራ ነው። በጣም ነው የሚያምረው እና እሱን ቤት ላሳያችሁ ወድጄ ነው። ሲቀጥልም ደግሞ የእኔን ቤት አትሰራም እና አንተ የሌላ ሰው ቤት ነው እየሰራ ያለው ለምትለው እህታችን እንግዲህ ምላሽም ይኸው እኔ የአንቺን ቤት ላለመስራት ሳይሆን እየሰራሁኝ ነው። ያው እኛ ሌላ የምታየው ቪዲዮ በቃ እንደዚህ ከአንቺ ቤት እንደዚህ ምናምን ሆኖ ስለምታየው ነው እንጂ የአንቺን ቤት አለመስራት አይደለም። ቤትሽም እንዴት እንዳማረ በዚህ ወይ እንግዲህ እና ዛሬ ተገኝቼ ይኸው እየሰራሁልሽ ነው። ጠብር ክፍያም እየሰራ ነው። ዲዛይኑ ምናምን ሁሉ ነገር በጣም አምሮበታል። ይሄን ላሳያችሁ ወድጃለሁ። እስቲ እንግዲህ ቤቱን ይዩትና ሀሳብ አስተያየታችሁን በ comment እንትን በሉኝ። ሀሳብ አስተያየታችሁ ያበረታኛል። የኔን ቤት አሰራም ለምትሉ እኔ የእናንተን ቤት ላለመስራት ወይም ደግሞ እኔ እናንተን ቤት ስራ ምናምን ሰራተኛ ብዬ እኔ ብቻ ለመጥፋት አይደለም። ዋና ዋና ዲዛይኖችን እንዲሁም ደግሞ የሚሰሩ ስራዎችን ቅደም ተከተሎች እየተከታተልኩ ነው እንጂ ጠፍቼ አይደለም። እየሰራሁኝ ያለሁት እገኛለሁ፣ እየሰራሁም እገኛለሁ። በተለይ ደግሞ ዘገየብኝ ብለሽ ለተቆጣሽ እህቴ ያዘገየብሽ ስራዎች እስከሚስተካከሉ ያሉ በፊት ላይ ያሉ ስህተቶች እስከሚስተካከሉ ነው እንጂ እኛ ስራችንን አቁመን ስራው እንዲጓተት ምናምን ፈልገን አይደለም። ከምንም በላይ ስራችንን አፍጥነን እኛ ቶሎ መጨረሳችን ከእናንተ በላይ እኛ ነው የምንጠቀመው። እንደዛ ብለሽ ላሰብሽው ቤትሽን ይሄን ይመስላል ማለት ነው። እስቲ ተመልከችው ሙሉ ለሙሉና ደስታሽንም ሆነ ምንሽን በ comment አሳውቂን። በተረፈ ቤቱን ሙሉ ላሳያችሁ፣ ተከታተሉ።
እኔ ግን ልሞጥ ብቻ
በጣም ክሽና ታያች። ይሄንን የሴቶች ሳሎን ነው የሚሆነው። እሺ ንገራት። ክሽን እዛ ነው የሚሆነው። ይሄ የሴቶች ሳሎን
ክላስ እኔ kitchen ነው።
የእናንተ ቤት እንደዚህ ነው?
ጋር ሳሎኑ ነው። ይሄ ወደ መኝታ ቤት መግቢያ በር ላይ የቆረጥ ነው። እዚህ ጋር የምታዩት እንደዚህ የተቆረጠ አዲስ የወጣ በር ነው። በዚህ ጋር ደግሞ እርጥብ ሆኖ የምታዩት ላይ ድረስ ሙሉ ለሙሉ መቃን ገብቶበት እንደዚህ ጃሚ አስገብተን መጥተን እንደገና ስራ ነው። እንደዚህ በዚህኛው እንደዚህ ያለው እንደዚህ ሌላ class ነበር ተጨምሯል መኝታ ቤት። እንደዚህ ይህንን የምትመለከቱት ይሄ እንጨት ገብቶ ነው። ልክ እንደዚህ አድርገን እንጨቱን መትተን ነው የሰራነው። በጣም ጥንቃቄ ወስደን ነው የሰራነው ይህንን ቤት። ከላይ እንደምታዩት ርብራቡን በስነ ስርዓት ረብርበን ነው ለጅብሰሙ ተብሎ የተሰራው። በስነ ስርዓት በቃ ያለውን ነገር guarantee ተሰጥቶት guarantee ያለው ስራ እንዲሆን ተደርጎ የሰራው። ግድግዳው እንደምታዩት ቀጥ ያለ ነው። በጣም ጽድት ያለ ስራ ነው የሰራነው። ኮርኒሱ shadow አለው። ስቶኮች በጣም ብዙ stock አለ። ሲበራ አሳያችኋለሁ። ቀለም ሰሞኑን እንቀባዋለን ኢንሻአላህ። ካለቀ በኋላ ደግሞ ማሳያችሁ ይሆናል። ያለውን እንግዲህ ያ ቤት እንደዚህ ነው ወይ የሚያስብል አሰራር የሰራው እንደምታዩት አያችሁት። ቀጥ ብሎ እንግዲህ ሁለት class የተገናኘ አይመስልም። ይሄ እንደገና ተቆርቁሮ ሊሾ ተደርጓል። ከዛኛው ጋር ከዚህ በኩል ያለው እቺ ነበረ ሳሎኗ። ከዚህ ከበሩ ወደዛ የነበረችው ነበረ መጀመሪያ የነበረችው ሳሎን። ከዛ ይሄንኛው መኝታ ቤት የነበረው ይሄ እንደዚህ የምታዩት ፈርሶ ነው። ይሄ እንደዚህ ሆነው እንግዲህ ሳሎን አሁን ሳሎኑ እንደምታዩት በጣም ትልቅ ነው። እንግዲህ አነሰ ተብሎ የተከፈለ ሳሎን ባለፈም አሳይቻችኋለሁ። አነሰ ተብሎ የተጨመረበት ሳሎኑ እንደዚህ ወጥ የሆነ ነው። አሁን ገና እቃዎች ምናምን ስላልተጠዳዱ ነው። በጣም ያምራል። ዝጋው እቃው ምናምን ስላልወጣ ነው ጠባብ የመሰላችሁ እንጂ በጣም ሰፊ ነው። እንደዚህ እንደምታዩት አያችሁት እንዴት እንደሚያምር። አሁን እዚህ ጋር ግድግዳው ላይ ቴሌቪዥን ማስቀመጫ አለ። ቴሌቪዥን ማስቀመጫ ነገ እንሰራለን በጅብሰም ታዩታላችሁ። ይሄ እንደዚህ ሆኖ ማንኪያ ልሾ አርማታ ተቆርቁሮ ተነስቶ እንደገና ማንኪያ ልሾ ተደርጎ ነው እንደዚህ እንደምታዩት ሳሎናችንን ሌላ ክፍል አንስተን ሳሎናችን ወጥ አድርገናል ማለት ነው። እንግዲህ ይሄ ቤት ወደዚህ ከተቀየረ የጅብሰም ጉድ አጃኢብ ነው የሚያስብለው። ጅብሰም በጅብሰም ማለት ቤት እንደዚህ ማሳመር ይከብዳል ብላችሁ ለምታስቡ በጣም ቀላል ነው። ቤት ጅብሰም የሚያሳምረው ቤትን የሚያሳምር ነገር ቢኖር ጅብሰም ነው። ይሄ ደግሞ እንደዚህ አሁን አዲስ የተቆረጠ ነው። ግድግዳ ነበር፣ ሌላ ክፍል ግድግዳ፣ የትኛው ወደ ግድግዳ ወደ ምኝታ ቤት እንዳስገባቸው አድርገን የሰራ ነው። ይሄው እንደዚህ አድርገን ይኸው እንደገና እንደ አዲስ መሰራቱ የሚያስታውቀው እዚህ ጋር ያለችው ዲቧ እንዴት እንደምታዩት ከዚህ ወደዚህ ያለው እንደገና ተቆርቁሮ አርማታ ተደርጎ ሊሾ ስለተደረገ ነው እንደዚህ ያለው ዲብ ያለው ማለት ነው። እንግዲህ እዚህ ጋር ታምቡራታ በር ነው የምናደርገው። ታምቡራታ በር እንጠቀማለን እዚህ በሩ ላይ የእንጨት ማለት ነው። እንጨቱን እንጠቀማለን። እንደዚህ አድርገነዋል። ጠርዙን እንግዲህ ያን የፈራረሰ ጠርዝ እንደዚህ አድርገን አውጥተነዋል። እስኪ አሁን የሚበረቱ ከሆነ ደግሞ በጅብሰም እናጠፋዋለን። ሙሉ ለሙሉ መቃኑን እንዳለ በጅብሰም እናጥፍተን ሙሉ ቀጥ እናደርገዋለን። ይሄንን መቃን ልናጠፋው እንችላለን ነገ እና ካጠፋ ነው እናሳያቸዋለን። ካላጠፋ ነው እንደዚህ አድርገን ጠርዙን ቀጥ አድርገን የሰራ ነው። ይሄ ምናልባት ካልተሰራ በማለት ታሳቢ በማድረግ ጠርዛችንን ቀጥ አድርገን ያሰራ ነው። በተለይ እዚህ ላይ የመናገር የምፈልገው ምንድነው ውስጥ ለውስጥ በር ላይ ጠርዝ frame ነው የምትጠቀሙ። ጠርዝ frame ባትጠቀሙ በጣም አሪፍ ነው። ጠርዝ frame በጣም ነው የሚያስጠላው። ልጉድ ብሎ በጣም ያስጠላል። የሚገርማችሁ ውስጥ ለውስጥ በር ላይ ጠርዝ frame አትጠቀሙ። ጠርዝ frame ማለት እንደዚህ ማለት ነው። የመስኮት ላይ የምታዩቸው እነዚህ ጠርዝ frame ኦች ጭቃ ቤት ላይ ጠርዝ እንዲጠብቁ እንደዚህ እንጠቀማቸዋለን። መስኮትና የበር እንትን ላይ የውጭ በር ላይ ነው እንጂ መጠቀም እንደዚህ ውስጥ ለውስጥ ላለ በር ላይ ጠርዝ frame መጠቀም በጣም የሚያስጠላ። አሁን ይሄ እንግዲህ መቃን አለው። መቃኑ እንደምታዩት thickness ኡ በጣም ትንሽ ነው እየገባ ነው ወደዚህ በጣም ትንሽ ነው እዚህ ጋር የቀረ ነው። ነገር ግን እኛ ጠርዙን ቀጥ አድርገን ሰርተነዋል። በጅብሰም እንደምታዩት ጠርዛችንን ቀጥ አድርገን የሰራ ነው። ይሄንኛውንም ካደረግን ይሄኛውንም አሰራር ከሰራ ነው በዚሁ ልክ ጠብቀን ነው የምንሰራው። ባለፈ በሰጠኋቸው አይነት መግለጫ አሰራር ከሰራ ነው እንደዛ አድርገን ነው የምንሰራው። እንደዚህ ቀጥ አድርጎ ይሰራል ማለት ነው። ያንን ካላደረጋችሁ ደግሞ ልክ እንደዚህ ውስጥ ለውስጥ ያለ በር ላይ ጅብሰም ለምትሰሩ ለሙያተኛም ሆናችሁ ላሰሪ ጠርዝ frame ከማስደረግ እንደዚህ ጠርዙን ቀጥ አድርጋችሁ በስነ ስርዓት ማስወጣቱ በጣም የተሻለ ነው። ውበት ይሰጠዋል፣ ያምራል። ማለት አንዳንዴ መቃኑ ላይ ዝም ብሎ እዚህ ጋር ላይ ለጉደው በዚህ ብቻ ቁርጥ ቁርጥ አድርገው የዚህ thickness እንግዲህ ከመቃኑ ወደዚህ የተረፈ ነው። አንዳንድ ሰው ወደዚህ ልምጥ ያደርግና ይሄንን ለምጦ ወደዚህ ልምጥ ያደርግና በዚሁ ልክ የሚጨርሰው ጅብሰም ሰራተኞች አላችሁ። እንደዚህ አታድርጉ። የራሱ thickness ወደዚህ ስለሰፋ ያንን ወደዛ አስቀርታችሁ በዚሁ በጅብሰሙ ጠርዙን ማውጣት ትችላላችሁ። ቀጥ አድርጋችሁ እንደዛ ማድረግ ያለባችሁ። አለበለዚያ ይሄንን አወጣለሁ ስትሉ ጠርዝ frame ስለጉዱ ደግሞ በጣም ነው የሚያስጠላው፣ ውበት ያስጠላል።
እንደገና ታምቡራታ በር ሲገጠም አላስከፍት አላዘጋ ይላል በሩ። ሲቀጥል ደግሞ መቃን ላይ ይሆንና የመነሳት ከጊዜ በኋላ የመነሳት ባህሪ የሚያመጣበት አጋጣሚ አለ። እሱን አትጠቀሙት። ይሄ እንደዛ አይነት አሰራር ተጠቀሙ። ሲቀጥል ይሄ ሳሎኑ ምኝታ ቤቷ ደግሞ ይቺ ናት። ዲዛይኗ ይህችን ትመስላለች። አልሙኒየም profile አሁን ቀብሬለታለሁ። እንደምታዩት አልሙኒየም profile አልሙኒየሙን እየቀበርኩ ነው። ለአልሙኒየም light በጣም ነው የሚያምረው። ዘመናዊ ዲዛይን የሰራሁት በአልጋ ትራስ እንዲወርድ አድርጌ ነው። ይኸው እንደምታዩት ወጥ የሆነ ስራ ነው የሰራ ነው። በጣም ነው የሚያምረው። ገና ቻክ ይቀረዋል። Frame አልዞርንም። ይኸው እንደምታዩት frame ሟን ጀምረናል። በዚህ ጋር ይቺ frame አሁን ዙሪያውን ከዞርን በኋላ የ shadow frame ከዞርን በኋላ ቻክ እናደርጋለን። ቻክ ሲደረግ በጣም ነው የሚያምረው። ነገ ቻኩ ያልቃል። ሙሉ TV stand እናስቀምጣለን። ነገም እየሰራን እናሳያችሁ ይሆናል። ይሄ እንደዚህ ቆራርጠን ዛሬ እንደዚህ አድርጋለሁ። እንግዲህ ታችን ደስ ይበልሽ፣ ስራው መጠናቀቅ ላይ ደርሷል። በጣም ቆየብኝ ዘገየብኝ ብለሽ ያልሽው እና የሚስተካከሉ በመጀመሪያ ያሉ ስራዎችን የሚስተካከሉ ስራዎችን ማስተካከል ስላለብንና እነዛን ማለፍ ስለሌለብን ነው ትንሽ ዘግየት ያለብሽ እንጂ ያንቺን ትተን ሌላ ስራ እየሰራን አይደለም። እንዳየሽው እርግጠኛ ቤት እንደዚህ ሆኖ ስታየው በጣም ደስ ይልሻል። ስራ የሚያስደስተው ጊዜ ስለዘገየ ጊዜ ስለቀረበ ቶሎ ስላለቀ አትደሰቱም። ቶሎ ስላለቀ ደግሞ ተከፍታችሁ አትቀሩም። ቶሎ ስላላለቀ ስለዘገየ ምናልባት ባሰባችሁት ላይሄድላችሁ ይችላል። ነገር ግን ዘግይቶም ጥርት ያለ ስራ ከተሰራ ደግሞ
የኖርንበት የሚያረካን ስራ ሁሌም ደስ የሚለን ስራ ከተሰራልን የጊዜ መዘግየት ምንም አይደለም ማለት ነው።
እና ስራ በመዘግየትና በመፍጠን ሳይሆን ፈጥኖ የማይሆን ስራ ከመስራት እንደዚህ የሚያስፈልገውን ቤቱ የሚያስፈልገውን ስራ እየሰሩ ዘግይቶም ቢሆን መጨረስ ይሻላል ማለት ነው። የድረስ ድረስ ስራ ሰርቶ የሚያዳግም ስራ ከመስራት ጥርት ያለና በቃ ውብ የሆነ ስራ መስራት ይሻላል ማለት ነው። በተረፈ ቤቱ ይሄንን ይመስላል እንግዲህ።
ቤታችሁን ማሰራት የምትፈልጉ እየደወላችሁ ማናገር ትችላላችሁ። በየትኛውም አካባቢ ተንቀሳቀስኩ እሰራለሁ።
ከቪዲዮ መጨረሻ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።